አባ ተክለማርያም አለማየሁ የታላቁ ደብረ ቅዱስ ገብርኤል ገዳም ዋና አስተዳዳሪ፣ ሌሎች በርካታ የገዳማትና የአድባራት በገሊላ በሚባል ወይም በገሊላ አውራጃ በሚገኝ ቃና በሚባል ቦታ ሰርግ ተደረገ። ከዚያም ጌታ ከእናቱ ተጠራ። ጠሪውም ፊልጶስ ሐዋርያው ነው። እሱ ለጌታ ለእመቤታችን ትውውቅም የቅርብ ዝምድና ስለነበረው በእሱ አማካኝነት እንዲጠሩ ተደርጓል። ነገር ግን አንዳንድ ጊዜ በዓለም ችግሮች፣ ፈተናዎች ይገጥማሉና በደስታ መካከል ሐዘን አለና በድግስና መካከል በማግኘት ውስጥ ማጣት አለና የጠሩት እንግዳና ያዘጋጁት መብል መጠጥ ትንሽ ስለነበረ የተጠሩ ሰዎች ሁሉም ከልማት ወርደው ስለነበረ ድግስናውን በስፋት ስለነበረ ጠላው አለቀ። በዝግጅት መካከል ደግሞ የሚበላ የሚጠጣው ሲያልቅ በተለይ ከተማው ሲሆን ችግር አይኖረውም። ገጠሩ ላይ ግን ችግር ነው። የአካባቢው ሰው ሁሉ ድግስ አለ ብሎ በቤቱ እንጀራ አይጋግርም። የጋገረው በሙሉ እየያዘ ወደ ሰርግ ቤት ነው የሚሄደው እና የሚገዛበትም የሚበደሩበትም አልነበራቸውም እና ተጨነቁ። እጅ አጠራቸው፣ የሰው ፊት ፈጃቸውና ሲቸገሩ እመቤታችን ወደ ልጇ ጠጋ ብላ ልጄ ጠላው አልቆባቸዋል እና የቸርነትን ስራ ስራላቸው፣ የቸርነትን ስራ ስራላቸው አለችው። እሱም የእናቱን ትእዛዝ ሰምቶ ከነበሩት ውሱን ደቀ መዛሙርት ወይም ደግሞ ሚዜዎቹን ጠርቶ በስድስት ጋኖች ውሃ ሙሉ አላቸው። ውሃውን መሉ። ከዚያ በኋላ ሚዜውን የስር ሚዜውን ጠርቶ ቀድተህ ወስደህ ለአሳላፊው ለአዛዡ ስጠው አለው። ቀድቶ ወስዶ ሰጠው። ሲቀምሰው በጣም በጣምና ድንቅ የሆነ የሚጣፍጥ ቆንጆ የሆነ የወይን ጠጅ፣ በተሃ ጠጅ የሚባለው ለጋ ጠጅ፣ ከንፈርና ከንፈርን ሙጭጭ አድርጎ የሚይዝ ድንቅ የሆነ ጠጅ ሆኖ አገኘውና ባለቤቱን ጠርቶ የሙሽራውን አባት አንተ ወንድሜ በሀገራችን ልማድ ቀይረሃል። ከዚህ ቀደም እንግዳ የሚያስተናግድ ሰው ጥሩን ጠላ አስቀድሞ ጠላው ሲያልቅ ቅራሪ ይሰጣል፣ አሰሯ ይሰጣል። አንተ ግን ቅራሪውን ሰጥተህ ጥሩ የወይን ጠጅ አሁን ይህን ከየት አመጣኸው? ለምን እስከምን ደበቅከን? የሆነውን ስላላወቀ እሱም ዝም ብሎ አድንቆ ትርጉም መስጠቱን ቀጠለ። የዕለቱ ታሪክ ይሄ ነው። ጌታ መድኃኔዓለም ክርስቶስ ውሃውን ወደ ወይን ጠጅነት ሲቀይር በሀሳብ ነው፣ በሕሊና ነው፣ በፈቃድ ነው። ቃል አልወጣም፣ እስትንፋስ አልወጣም። የወይን ጠጅ ውሃው ደግሞ ተቀይሮ ጣዕም ያለው ጣፋጭ የሆነ ከለሩ ሁሉ ነው የቀየረ። ከለሩ ሁሉ ነው የቀየረ። ሲወርድ በማንቆርቆሪያው ጀረር ብሎ አሳላፊ ሲያወርደው መልኩ የሚያምር። መልእክቱ ያለ እዚህ ጋር ነው። ሁላችንም የቃና ዘገሊላን በዓል ስናከብር ክርስትናው ከተጀመረበት ጊዜ ጀምሮ ለረጅም ጊዜ ነው። ያ ማለት 2017 ዓመት ሆነን ማለት ነው። ውሃው ለጌታ ታዞ በደቂቃ ውሃ ነኝና የውሃ ባህሪዬን አልለቅም፣ የውሃ ጣዕሜን አልለቅም፣ የውሃ መልኬን አልለቅም፣ የውሃ አካሌን አልለቅም ሳይል ወደ ጣፋጭነት ወደ ጠጅነት ተቀየረ፣ ተለወጠ። መማር መለወጥ ነው። መስማት መለወጥ ነው። ለእግዚአብሔር ፈቃድ መታዘዝ ነው። እሺ ማለት ነው። በእጆቻችን እልል እያልን ስናጨበጭብ ለረጅም ጊዜ ሆኖናል። ለእግዚአብሔር የዘመሩ እጆች፣ አንደበቶች፣ ለእግዚአብሔር ያጨበጨቡ እጆች ከዚህ ሲመለሱ ምን ይሆናሉ ነው በሉት። ምንድን ነው የሚሆኑት? ለእግዚአብሔር ክብር የሰጡ፣ እግዚአብሔርን ያከበሩ፣ እግዚአብሔርን የገለጡ አንደበቶች፣ ታቦተ ሕጉን እንዲህ ቆሞ ያዩ ዓይኖች፣ ከዚህ ስንወጣ ምን ይሆናል? በምን ያህል ተለውጠናል? የምናስተምረው ሰዎች በምናስተምረው ትምህርት ማን ተለውጧል? የሚማረው ሕዝብ ለረጅም ጊዜ ወንጌል ተሰብኮለታል፣ ወንጌልን ሰምቷል። ማን ተለውጧል? መማር መለወጥ ነው። የአስተሳሰብ፣ የእይታ፣ የሞራል፣ የስብዕና፣ የአኗኗር፣ የአነጋገር፣ የአመጋገብ ለውጥ ያስፈልጋል። ውሃው ተለውጦ የማይሰማው፣ ሚዛን የሌለው፣ ለሰው ማገልገያ፣ ለሰው መገልገያ የተፈጠረ ታላቅ ውሃ ለእግዚአብሔር ታዟል። እኛ መቼ ነው ሰምተን እሺ ብለን ለእግዚአብሔር ቃል የምንታዘዝ? እሺ ብለን የምንለወጥ መቼ ነው? በመስማት ብቻ፣ በማሰማት ብቻ፣ በመማር በማስተማር ብቻ የሚጸድቅ የለም። ያ ቢሆን ኑሮ የበለዓም አህያ መልአክ አይታለች። በቅታ አይደለም፣ ጾማ ጸልያ አይደለም፣ ገዳም ገብታ አይደለም። መልአክ አይተሻልና በቅተሻል፣ ተቀድሰሻል፣ ገነት ትገቢያለሽ አልተባለችም። የቢታንያ ድንጋዮች ወንጌልን ሰብከዋል። ሆሳዕና በአርያም፣ ሆሳዕና በአርያም፣ ከሰማይ ለመጣ እግዚአብሔር ወልድ መድኃኒት መባል ይገባል ብለው ወንጌል ሰበኩ። ወንጌል ሰብካችኋልና ወንጌልን አስተምራችኋልና ገነት ትገባላችሁ አልተባሉ። ከድንጋይነታቸው አልተለወጡም። ስለዚህ ምን ያስፈልጋል ማለት ነው? በሕይወታችን ለውጥ ያስፈልጋል። ለእግዚአብሔር ያጨበጨቡ እጆች ወርወር ሰው መግደል የለባቸውም። በቡድን በማህበር ለእግዚአብሔር የተሰበሰቡ ማህበረሰቦች በቡድን ጸብ መፍጠር የለባቸውም። ለእግዚአብሔር ሆነናላ። እጃችን ዛሬ እግዚአብሔር ነው። እግራችን ዛሬ እግዚአብሔር ነው። ለቅዱስ ለምሕረት ቆመናል። እነዚህ እግሮች ከዚህ በኋላ የት ይሄዳሉ? እንዲህ እያለ እስከሚቆስል እስከሚደነዝዝ ድረስ ያጨበጨበ እጅ ወጥቶ ምን ይሰራል? መማር መለወጥ ነውና፣ መስማት መለወጥ ነውና። ውሃው ተለውጦ የወይን ጠጅ ጥፍጥና አግኝቷል፣ ጣፋጭ ሆኗል። ሕይወታችን የሚጣፍጠው ደግሞ በወንጌል ነው፣ በመንፈሳዊነት ነው፣ እሺ በማለት ነው፣ በትሕትና ነው፣ በፍቅር ነው። ፍቅር ሊኖረን ይገባል። ለሕይወታችን በሙሉ በቻልነው መጠን በጎ ነገር አንንፈገው። ወስብሐት ለእግዚአብሔር።
እሺ፣ በአጭር ደቂቃ ውስጥ የዕለቱን ትምህርት በሚገባ መልኩ ያስተማሩን መምህራችን የኔታ አረጋዊ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን።
ከዚህ በመቀጠል የተወሰኑ መልእክቶችን አስተላልፍና ወደ መጨረሻው መርሃ ግብር ነው የሚሄደው። እንግዲህ ሁላችሁም ዛሬ ያው የታላቁ መልአክ የቅዱስ ሚካኤል ዓመታዊ በዓል ነው። ምናልባት የዛሬ ዓመት የነበራችሁ ዓመቱን ያረሰን ብላችሁ ተስላችሁ፣ ነገር ግን በጣም ከሰው ብዛት አንጻር ወደ መድረክ መጣችሁ ስለታችሁን መስጠት ያልቻላችሁና ዛሬም ደግሞ ለዛሬ ዓመቱ አድርሰን ብላችሁ ለምትሳሉ ምዕመናን አሁን እናንተ።